ቀጣይነት የምንሻገረው እንግዲህ የቡና ጊዜ ነው። የዛሬው የቡና ጊዜ ምን ይመስላል?
የዛሬው የቡና ሰዓታችን ቆይታ የሚሆነው ቀደም ሲል ፕሮግራማችን መጀመሪያ ላይ እናንተ ተጨቃጭቀን እንደጀመርነው ስለ communication የተግባቦት ጉዳይ ላይ ነው የምናነሳው።
ስለ communication
የተሻለ መግባባት እንዲኖረን፣ የተሻለ የስራ ቦታ፣ የተሻለ ቤተሰብ፣ የተሻለም ደግሞ ስሜትን ገዛ አድርጎ ከሰዎች ጋር ለመግባባት እንድንችል ሁላችንም የምንመካከርበት ይመስለኛል።
የሚያስችል
የቡና ሰዓት ቆይታዬ እዚህ ጉዳይ ላይ ነው።
አዎ።
እየተከታተላችሁ ያላችሁት እሁድን በኢቢኤስ ነው። የቡና ሰዓታችን ላይ ደርሰናል። እንግዲህ የቡና ሰዓታችንን ከመጀመሪያው ስንጀምር የመነጋገሪያ መድረካችን ነው እንደ ኢትዮጵያዊ ባህላችን ብለን ነበር። ዛሬ ስለ ንግግር፣ ስለ ተግባቦት communication ስለምንለው ጉዳይ ነው የምናወራው። እድላዊት አንተነህ ትባላለች እንግዳችን። በ marketing ና business ላይ የትምህርት ዝግጅት አላት። ከዛ ሌላ ከ Dream Team ነው የመጣችው። Personal development ወይም አስተሳሰብና አመለካከት ለውጥ ላይም ብዙ ትሰራለች፣ ስልጠናዎች ትሰጣለች። ዛሬ ስለ communication ተግባቦት ስለምንለው ጉዳይ ልናወራት ነው እዚህ የጠራናት። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። አመሰግናለሁ።
የቡና ሰዓት እንግዲህ በአብዛኛው ሰው ኢትዮጵያውያን ተሰብስበው የሚወያዩበት ነው። ይግባባሉ አይግባቡም፣ በዛው እንፈትሸዋለን። ተግባቦት communication ስንል ምን ማለታችን ነው?
Communication ወይም ተግባቦት ምንድን ነው ወደሚለው ስንመጣ ሁላችንም እንዳልኩሽ በህይወታችን ካሉ ሰዎች ጋር ተነጋግረን ወይም ደግሞ ባለ ነገሮች በሀሳብ ተስማምተን መኖር እንፈልጋለን። እሱን እንዴት ነው የምናመጣው? So እኔ ያለኝ አስተሳሰብ አለ፣ እኔ ያለኝ ስሜት አለ፣ እኔ መግለጽ የምፈልገው ነገር አለ። እሱን ደግሞ ወደ አንቺ ለምሳሌ ማስተላለፍ ከፈለኩኝ እንዴት ነው ማስተላልፈው? አስተላልፌ የምፈልገውን result ወይም ውጤት አምጥቻለሁ ወይ? ካመጣው ጥሩ አይነት ተግባቦት አለኝ ወይም ደግሞ ጥሩ communicate አደርጋለሁ ማለት ነው። ካልሆነ ደግሞ የራሱ የሆነ negative ወይም አሉታዊ የሆነ ተጽዕኖ ያፈጥራል ማለት ነው። So communication ያን ያክል በህይወታችን ጠቃሚ ነው።
እንግዲህ የተለያዩ አይነት የተግባቦት መንገዶች ደግሞ ይኖራሉ። እነሱን ደግሞ እናንሳ። ሁሉም ራሱን ደግሞ የሚፈርጅበት ቦታ ያገኝ ይሆናል እዛ ውስጥ።
Yes, so አሁን communication ላይ ወይም ተግባቦት ላይ ስንመጣ ምንድን ነው በ in general ሶስት አይነት concept ኦች አሉ ወይም ሀሳቦች አሉ generalize ስናደርጋቸው ማለት ነው። የመጀመሪያ ምንድን ነው? Submissive kind of communication ነው። ወደ አማርኛ ስናመጣው concept ደረጃ ምንድን ነው እሱ? Submissive የሆነ የተግባቦትን መንገድ ስንጠቀም ለምሳሌ እኔ ከአንቺ ጋር በሆነ ነገር በሀሳብ አለመስማማት ሊገጥመኝ ይችላል እና የሆነ አይነት ስሜት ወይም የሆነ አይነት ሀሳብ ይፈጥርብኛል አእምሮዬ ውስጥ ማለት ነው። እና ያን ስሜቴን ወይም ያን ሀሳቤን ግን ላንቺ አልነግርሽም። ምንድን ነው ማድረገው? ራሴ ጋር አስቀምጠዋለሁ። እሱ ምክንያቱ ወደ በኋላ እንመጣበታለን። ለምንድነው submissive የምንሆነው? እሱ በኋላ እንመጣበታለን። ግን concept ኡ እሱ ነው። So አንቺ የሆነ ነገር ልታስቀይሚኝ ወይም ደግሞ ማልስማማበት ነገር ሊኖር ይችላል። ያንን ውስጤ አስቀምጠዋለሁ። So ላንቺ አልነግርሽም፣ አንቺም አታውቂም፣ እኔ ላይ የተፈጠረውን ስሜት አታውቂም። So ይዤው እቀመጣለሁ። አልነግርሽም ላንቺ። ባለመንገሬ ደግሞ ችግራችንን አንፈታም። እኔ ውስጥ ደግሞ የማይሆን አይነት negative የሆነ ስሜት ይዤ እቀመጣለሁ ማለት ነው። እሱ አንደኛው communication style ነው። ወደ ሁለተኛው ጥግ ስንመጣ ደግሞ aggressive kind of communication ይባላል። Aggressive ደግሞ እንዳልኩሽ አሁን ወደ አንቺ example ስንመጣ የሆነ ነገር ታደርጊኛለሽ፣ በሆነ ነገር አንስማማም። So እሱን የምገልጽበት መንገድ aggressive ወይም ደግሞ ቁጣ በስሜት እና በኃይል ነው የሚሆነው። So የማይሆን አይነት ንግግር ልናገር እችላለሁ፣ ጮክ ብዬ ልናገር እችላለሁ፣ ልሳደብ እችላለሁ፣ physical የሆነ እስከ መማታት ሁላ ልደርስ እችላለሁ። So aggressively ምንድነው ስሜቴን communicate እያረኩሽ ነው፣ ያወጣሁት ነው፣ እየተናገርኩት ነው። ነገር ግን የምናገርበት መንገድ ትክክል አይደለም። ለእኔ ከኔ ስሜቱ ሊወጣ ይችላል፣ ግን አንቺ ጋር የሚደርስበት መንገድ ግቡን መጥቷል ወይ? የምናገረው ስለምንድን ነው? የምናገረው ለመግባባት እስከሆነ ድረስ በእንደዛ መንገድ ከተናገርኩሽ ለአንቺ የሚፈጥርብሽ ስሜት መጥፎ ነው የሚሆነው አንደኛ፣ እና ለአንቺም ደግሞ አክብሮትና ፍቅር ባልተሞላበት መልኩ ስለሆነ አላማውን ይስታል ማለት ነው። ሁለተኛው ጥግ ወደ ትክክለኛው ወይንም ደግሞ ሁላችንም ቢኖረን ተብሎ የሚመረጠው አይነት የ communication concept assertive communication ነው። So ወደ አማርኛ ስናመጣው concept ኡ ምንድነው? Assertive የመጀመሪያው ግልጽነት ነው። ስሜቴን አንቺ በተፈጠረው ነገር ላይ ያለኝን ስሜት በግልጽ ብቻ ሳይሆን አክብሮት በተሞላበት መልኩ፣ ስሜቴን በተቆጣጠረ መልኩ፣ ጊዜና ቦታዬን ጠብቄ በትክክለኛው ጊዜና በትክክለኛው ቦታን መርጬ ያንን ሀሳቤን ያንን ስሜቴን መጀመሪያ ለራሴ evaluate አድርጌ ወደ አንቺ ይዤ እመጣለሁ። ወደ አንቺ ስመጣ ግን እኔ አይደለም ሁላ ቀድሜ የማወራው። መጀመሪያ ይሄ ይሄ ነገር እንደዚህ ስለተፈጠረ ይሄ ነገር ስታደርጊ ምን አስበሽ ነው?
ምክንያቱም ያንቺን እይታ ማየት፣ ያንቺን እይታ መጠየቅ መጀመር አለብኝ መጀመሪያ ማለት ነው፣ የራሴን ከመናገር በፊት። ምክንያቱም አንቺ አስበሽ የተናገርሽበት ወይም አንቺ አስበሽ ያን ድርጊት የፈጸምሽበትን እኔ ላውቅ አልችልም አይደለ? So መጀመሪያ ምንድን ነው የማደርገው? ለአንቺ እድል እሰጥሻለሁ። ምን ማለት ነው? አዳምጣለሁ። So ይሄ ይሄ ነገር ተፈጥሯል። ስለዚህ ምንድን ነበር ምክንያቱ? ለምንድን ነው ይሄን ያደረግሽ ወይም ለምንድን ነው ይሄ የተፈጸመው ብዬ ለአንቺ እድል እሰጥሻለሁ። So አንቺ ያንን የመግለጽና የማስረዳትን እድሉን ስታገኝ ትነግሪኛለሽ። ከዛ ላይ ተነስቼ ደግሞ እኔ ደግሞ የተሰማኝን ይሄ ነገር መፈጠሩ እኔ ይሄ ነገር ስሜት ተሰምቶኛል። ስለዚህ ይሄን ነገር ወደፊት እንዳይፈጠር እንድንፈታው ምን እናድርግ? ምን መፍትሄ እናቅርብ? ስለዚህ መፍትሄው ከማን ይመጣል? ከአንቺም ይመጣል፣ ከኔም ይመጣል። ግን ይሄ ክብር በሞላበት መልኩ በፍቅርና በመደማመጥና በመነጋገር እንፈታዋለን ማለት ነው። So ሁለቱ የራሳቸው ጫፎች አሉ። ሌላው passive aggressive የሚባል አለ። እሱ ወደ ምንድነው ወደ submissive ጋር የሚመጣ ነው። So ስሜታችን አንናገርም፣ እንደብቀዋለን። ግን እንዴት ነው የምናሳየው? Aggressively ም አይደለም የምናሳየው አለ አይደለ? ውስጤ ስሜት ስላለ የማይሆኑ የማይሆኑ ነገሮችን በማድረግ አሳይሻለሁ። ግን ግልጽም አልነገርኩሽም ወይ ደግሞ ስሜቴን ይዤም አልተቀመጥኩም። So ይሄኛው ደግሞ ሌላኛው ከ submissive ጋር የሚጠጋ ግን ደግሞ inactively በአንዳንድ ድርጊቶች የምናሳየው ነው። ግን አሁን እንዳልኩሽ ሁላችንም ሊኖረን የሚገባው አይነት የ communication style assertive፣ ግልጽ ሆኖ ክብር በተሞላበት በማዳመጥ ከሰው ጋር በመግባባት ማለት ነው።
እስቲ ወደ ሁሉም ጽንፎች የሚመራን ደግሞ የሆነ አይነት ከኋላችን ወይ አስተዳደግ ሊሆን ይችላል፣ የለመድነው ነገር ሊሆን ይችላል እና ከዛ አንጻር እናያቸው የተወሰኑትን።
Okay, so ምንድነው አሁን እንግዲህ ከኛ ወደ እኛ ማህበረሰብ መለስ ብለን ስናየው ብዙ ጊዜ ሁላችንም በየቤታችን የምናድግበት አስተዳደግ አለ። አስተዳደግ ለሁሉም ነገር ትልቁ መሰረት ነው። በህይወታችን ላይ ለምናመጣው ውጤት፣ ላለን ከሰዎች ጋር ላለን ግንኙነት፣ በሁሉ ነገር ዋናው መሰረቱ አስተዳደጋችን ከዛ አካባቢያችን ነው። So በእኛ ማህበረሰብ ስንመጣ ምንድነው exception ወይም ደግሞ ልዩ family ዎች ሊኖሩ ይችላሉ። ግን ጠቅልል አድርገን በአብዛኛው ስናየው ምንድነው ኢትዮጵያውያኖች ብዙ ሀሳባችንን የመግለጽ ስሜታችንን የማውጣት ባህል የለንም። ያው አንዳንድ ክልል ወደ ኢትዮጵያ ከሄደሽ፣ ወደ አንዳንድ ወደ ምስራቅ ከሄደሽ ምናልባት እነሱ ግልጽ ናቸው፣ የሚፈልጉት ነገር በግልጽ ይናገራሉ። ግን በአብዛኛው ማህበረሰብ ስሜታችንን ወደ ውስጥ የመያዝ tendency አለን። አንድ ልጅ እንደዛ አይነት አስተዳደግ ውስጥ ካደገ ወደ ውጭም ወጥቶ ከስራ ባልደረቦቹም ወደፊትም የራሱን ትዳር ሲመሰርት ከጓደኞቹም ጋር ያህን አይነት ከቤቱ ያየውን የመግባባት ክህሎት ነው ይዞ የሚወጣው። ስለዚህ በእኔ አስተሳሰብ ባህላችን ላይ የኛ ባህል አንዳንድ ተጽዕኖች አሉ። ተግባቦታችን ላይ ስሜታችንን ግልጽ በሆነ መልኩ አንገልጽም። እሱ አንዳንድ የራሱ የሆነ ምክንያቶች አሉ። አንዳንድ ጊዜ ወይም ስሜታችንን አውጥተን ስናገር ነውር ነው የምንባልበት ጊዜ ይኖራል። ከዛ ደግሞ ሰው ምን ይለኛል አለ። ከዛ ደግሞ ፍርሃት አለ። እነዚህ ምክንያቶች ተደማምረው ስሜታችንን በግልጽ እንዳንነጋገር ያደርገናል። እሱ ምን ያደርጋል? የግንኙነታችንን መሻከር። So በደንብ መግባባትና መነጋገር ካልቻለን ግንኙነታችን ሊዳበር አይችልም። ጥሩ የሆነ ግንኙነት አይኖረንም። ስለዚህ ትክክለኛውን ወይም assertive የምንለውን የተግባቦት ክህሎት ማዳበር የመጀመሪያው step ምንድነው? አንድ ሰው የራሱን ስሜት መቆጣጠር መቻል፣ ስሜቱን ማዳመጥ፣ ራሱን መመርመር፣ ከራሱ ጋር መነጋገር፣ ከዛ በኋላ ነው ወደ ሁለተኛው ሰው ሊያስተላልፍ የሚችለው።
ስሜትን ስናነሳ ደግሞ ሴቶችና ወንዶች ለስሜት የምንሰጠው ቦታ ዋጋ ይለያያል። ሴቶች ይበልጥ ስሜታዊነትም የሚያጠቃን ይመስለኛልና ተግባቦት ላይ ተጽዕኖ እንደሚኖረው አስባለሁ። ወይም ደግሞ ልዩነት ስለሱ እናንሳ ትንሽ።
ሴቶችና ወንዶች የሚመሳሰል ማለት ደግሞ እንደ ጾታችን ደግሞ የተለየም ነገር ይኖረናል። So አንዳንድ ጊዜ አሁን በኢትዮጵያ ውስጥ በተለይ በተለምዶ ከኛ በፊት በነበረው የሴቶቻችን more submissive ነን። ለምን ባል ይከበራል፣ ባል ያለው ነው የሚሆነው እየተባለ ስለሆነ የነበረው ከዚህ በፊት የነበረው። ስለዚህ ሴት ልጅ ስሜቷን አውጥታ የመግለጽ ድፍረቱም የላትም፣ መብቱም አለኝ ብላ አታስብም ነበረ። ስለዚህ more ወደ ውስጥ የመያዝ ነገር ነበረ፣ ስሜቷን ወደ መደበቅ፣ በሌሎች በሌሎች ነገሮች የመግለጽ ነገር አለ። ወንዶች ደግሞ ትንሽ የመናገር አንዳንዴ ወደ aggressive የመሄድ ነገር ነበረ። አሁን ላይ ግን በእኔ አመለካከት እንግዲህ አሁን ወዳለው generation እየተቀራረበ ነው ብዬ አስባለሁኝ። ግን ምንድነው ሴቶች ብዙ ጊዜ ጥሩነቱ ስሜታችን እናውቃለን፣ ለስሜታችን ቅርብ ነን። ወንዶች ደግሞ ስሜታቸውን ብዙ ማዳመጥ አይፈልጉም። ስለዚህ ቅድም እንዳልኩሽ ትክክለኛ communication እንዲኖረኝ መጀመሪያ ስሜቴን ማወቅ አለብኝ። አንድ ነገር ሲፈጠር ያ እኔ ውስጥ ምን ፈጠረ የሚለውን ስሜት ካላወቅኩኝ ወደ ትክክለኛ communication አይመራኝም።
So ሴቶች እንደ advantage ምንድነው? ለስሜታችን ቅርብ ስለሆንን ስሜታችንን ልናውቀው እንችላለን። ግን ስሜት ማወቅ ብቻ አይደለም ቁም ነገሩ። ስሜታችንን አውቀን ለምሳሌ በትዳር ውስጥ ከሆነ ለባላችን ወይም ለ boyfriend ኣችን እንዴት እንገልጽለታለን? Passive aggressive ከሆኑ ወይ ደግሞ እሱን አንድ ነገር ሲያደርገን አኩርፈን የማይሆኑ ነገሮች ካደረግን እሱም ትክክል አይደለም። ስሜታችን በማወቅ በእኛም ውስጥ መያዝም ትክክል አይደለም። Aggressively መናገርም ትክክል አይደለም። ስለዚህ ለስሜታችን ቅርብ እንደመሆናችን መጠን ቆም ብለን ማሰብ አለብን። ስሜታዊ ሆኖ መናገርም ትክክል አይደለም። ቆም ብለን አስበን okay፣ አሁን ዛሬ የተሰማኝ ስሜት ምንድን ነው? ለምንድን ነው የተሰማኝ? ከኔስ ጋር በኔስ ጋር ምን ችግር አለ? ያ ነገር እንዲፈጠር ሁለት ጊዜ ሁለቱም የሁለቱም ተጠያቂ ናቸው አንድ ነገር ሲፈጠር። ስለዚህ ከኔ ምን ስህተት አለ? ራሴ ጋር መርምሬ እሱን ደግሞ እንዴት አድርጌ ነው የምገልጽለት? ምክንያቱም at the end of the day መጨረሻ ላይ ሁላችንም የምንፈልገው ውጤት ይሄ ነገር እንዳይፈጠር ነው አይደል? ውጤቱን ከሆነ፣ አላማውን ከሆነ የምንፈልገው ለዛ አላማ መሳካት የሚያስፈልገው መንገድ ነው መውሰድ ያለብን። ስለዚህ መቆጣትም መጮህም እንዲሁም ደግሞ ስሜትን ወደ ውስጥ መያዝ ለዛ ውጤት አያበቃም። እሱም ያበቃን ተደማምጦ ተረጋግቶ በፍቅርና በቀናነት የዛኛውን ሰው አዳምጦ መፍትሄ መፈለግ ነው። ስለዚህ ሴቶችም ስሜታችንን ተቆጣጥረን ለትዳር አጋሮቻችን ወይም ደግሞ ለ boyfriend ኦቻችን ያለውን ነገር ተረጋግተን calmly ማስረዳት መቻል አለብን። ወንዶችም ደግሞ ብዙ ጊዜ ውስጣቸው ስሜታቸውን ማዳመጥ አይፈልጉም እና ምንድነው የሚሆነው? ብዙ ጊዜ ይይዙ ይዙና የሆነ ሰዓት ላይ ይናገራሉ። ብዙ ጊዜ እንደዚህ አይነት tendency ያለው ወንዶች ጋር እሱም ትክክል አይደለም። ምክንያቱም እኔ በውስጥ የሚይዝ ከሆነ ስሜቴን ለአንቺ እድል እየሰጠሁሽ አይደለም እንድትሻሻይ፣ እንድትስተካከይ። ምናልባት የመጀመሪያ ቀን አንድ ስህተት ሲፈጠር የዛን ቀን ቁጭ ብዬ ባስረዳሽ አንቺ የዛን ቀን ታስተካክዪው ነበር። ነገር ግን ባለመናገሬ ለአንቺ እድል እየሰጠሁሽ አይደለም። ስለዚህ በውስጥ መያዜም እኔም ተጠያቂነት አለብኝ። ብነግርሽ ኖሮ ሁለተኛ ሶስተኛ ደግሚው መጨረሻ ላይ እኔም እስከ aggressively እስከ መናገር አልደርስም። ከዛ በኋላ የግንኙነታችንም ደግሞ ወደ መጥፎ የሚሄድ ነገር ማዳን እንችላለን።
ምን እያሰብኩ ነበር? እኔ ራሴን እየፈተንኩ ነበረ። ቤተሰቤ ጋር ያለኝ የተግባቦት ሁኔታ አለ፣ ጓደኞች ጋር፣ ስራ ቦታ ላይ፣ ካለቆቼ ጋር፣ አንዳንዴ ደግሞ ቆርጠሽ የምትተያቸው አይነት ግንኙነቶች አሉ። በቃ ፍቅረኛ ጋር አለ፣ ሁሉም ጋር የተለያየ ሆኜ ራሴን አገኘዋለሁና ጤናማ ነው ነበረ ሲመስለኝ ጤናማ ነው። ግን ምንድን ነው የሚፈጥረው ያንን መለያየትስ? ለግንኙነቱ ያለሽ ዋጋ ነው?
ለግንኙነታችን ላይ ዋነኛው ነገር ስሜታችን ነው ብዬሻለሁ። ስለዚህ ስሜት እኔ ምን አይነት ስሜት ይሰማኛል የሚለውን ነገር በደንብ ከመረመርሽው በጣም ቅርብሽ ከሆነ ሰው ጋርና በሩቁ ከምታውቂው ሰው ጋር እኩል ስሜት አይሰማሽም። ስለዚህ ብዙ ጊዜ በሩቅ የምታውቂው ሰው ጋር ስሜታዊ አንሆንም አይደለም? ምክንያቱም ግንኙነታችን በጨመረ ቁጥር፣ በተጠጋጋን ቁጥር፣ በተዋወቅን ቁጥር፣ በቤተሰብ በዩ፣ በትዳርም በዩ፣ በጓደኝነትም በዩ ያኔ ነው ስሜቱ እየጨመረ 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 የሚመጣው። ስለዚህ ስሜቱ በቀነሰ ቁጥር ቀላል ነው፣ ብዙ አንናደድም ወይም ብዙ አይነት negative ነገሮች ስለማይመጡ ቀለል ብለን ለመነጋገር ይቀለናል። ቅድም ነግሬሻለሁ፣ ከየሰው ጋር ይለያያል፣ ብዙ ጊዜ ይለያያል የግንኙነታችን style። ነገር ግን በጣም እየተቀራረብን ከመጣን ሰው ጋር ስሜታችንም ያን ያክል እየጨመረ እየጨመረ ነው የሚሄደው። So ያ ሰው የሆነ ነገር ጥሩ ነገር ሲያደርግ በጣም እንደሰታለን፣ የማይሆን ነገር ሲያደርግ ደግሞ በጣም እናዝናለን፣ ቅርባችን ሰው ከሆነ። ስለዚህ ትልቁ ፈተና ያለው እዛ ጋር ነው። በጣም ቅርባችን በየቀኑ አብረን ከምንሰራቸው ሰዎች ጋር፣ ምክንያቱም በየቀኑ ነው የምንገናኘው። ስራ ማለት ትልቁ የህይወታችን አካል ይወስዳል። ከስራ ቀጥሎ ደግሞ ቀጥሎም ባልለው በቤተሰብ የትዳር ህይወታችን ትልልቆቹን part ኦች ይወስዳሉ። ስለዚህ ብዙ ጊዜ አይተሽ ከሆነ challenge ኦች ወይም ተግዳሮቶች የሚፈጠሩት በሁለቱ ጋር ሁለቱ ላይ ነው። ለምን? በጣም ቅርብ እንደምንሆን ስሜታችን በጣም ስለሚነካካ። ስለዚህ በጣም በተቀራረብን ቁጥር ስሜታችን እንደሚጨምር መጀመሪያ aware መሆን አለብን፣ ማወቅ መቻል አለብን። እኩል አይሆንም ከዛሬ አንድ ቀን ከማውቀው ሰው ጋርና ሁሌ ከሚኖረኝ ሰው ጋር። ስለዚህ የስሜት መብሰል ለ communication style ወይም ደግሞ ላለን ተግባቦት መጨመር ወይም መዳበር ትልቅ አስተዋጽኦ አለው። ተረጋግቶ መግባባት ማለት ነው።
እስቲ ወደ ተሻለው ጥሩ ወደምንለውና ሰላማዊ የስራም የኑሮም ሁኔታ ወደሚፈጥርልን አይነት የመግባባት ሁኔታ ለመሄድ በአንድ ጊዜ መቼም ካለንበት ድንገት ይሄ ጥሩ ነው ስለተባለ የምንቀይረው ነገር አይደለምና ሂደት ይኖረዋል። በምን መልኩ እንሄድ ወደዛ?
Okay፣ እሱ ጥሩ ጥያቄ ነው። አሁን ምንድነው ተግባቦት አለን ከሁለተኛ ሰው ጋር የምናደርገው አይደል? Communication ስል እኔ ያለው ሁለተኛ ሰው፣ ሶስተኛ፣ አራተኛ ሰው ተጨማሪ አለ። ስለዚህ እነዚህን ሁሉ ነገሮች ተግባቦቶቼን ለማስተካከል የመጀመሪያው step ከኔ ጋር ያለኝ ተግባቦት። እኔ ከራሴ ጋር በምን መልኩ ነው የምንግባባው? እሱ የራሱን የቻለ ሌላ topic ነው። ግን ቅድም እንዳልኩሽ ከራሴ ጋር የምግባባው ውስጤን ሳዳምጥ፣ ስሜቴን ሳዳምጥ፣ ምን አይነት ስሜት እየተሰማኝ ነው? ለምንድን ነው የሚሰማኝ? ከኔ side ስ ምን እያደረግኩ ነው ለዚህ ስሜት ወይም ደግሞ ለእንደዚህ አይነት ነገሮች እንዲበራከቱ፣ እንዲፈጠሩ ከኔ ምን አስተዋጽኦ አድርጌያለሁ? ከኔ ምን ማሻሻል፣ ሁሌ ከኔ ነው የሚጀምረው ሁሉ ነገር። እሱን መመልከት ካልቻልኩኝ መቼም የሁለተኛው ሰው ጋር ያለኝን ግንኙነት ላሻሽል አልችልም። ምክንያቱም ህይወታችን ሁሉ የእኛ ነጸብራቅ ነው። እኔ ከአንቺ ጋር የሚኖረኝ ግንኙነት ከኔ ጋር ያለኝ ግንኙነት ውጤት ነው። እኔ ራሴን ማከብርን መወድና ማዳመጥ ከሆነ አንቺን ወድሻለሁ፣ አከብርሻለሁ፣ አዳምጥሻለሁ። ለእኔ ያልሰጠሁትን ነገር ለአንቺ ልሰጥሽ አልችልም። እንዲሁም ለ colleague ኦቼ፣ ለትዳር አጋሮቻችን ልንሰጥ አንችልም። ስለዚህ እኔ መጀመሪያ ብዬ በእኔ አመለካከት ጥሩ ተግባቦት እንዲኖረን መለስ ብለን ራሳችን እንፈትሽ። ዛሬ እንሳሳታለን፣ ግን ዋናው ቁም ነገሩ ነገ ላይ ይሄን ስህተቴን አውቄ ቆም ብዬ ተመልክቼ እዚህ ጋር ስህተት ሰርቻለሁ፣ ነገ እንዴት ላሻሽለው ብሎ ሁል ጊዜ መሞከር ጉዳይ ነው እንጂ ሁሉም ሰው ሁላችንም ሰዎች ስለሆንን ሁሌ ድክመት አለብን፣ ሁሌ ስህተት እንሰራለን።
እንግዲህ ብዙውን ሀሳብ የነካ ነው ይመስለኛል። እንግዲህ ለመግባባት ወደ ንግግር እንሄዳለን። እነዛ ንግግሮች ግን ወይ አቅጣጫቸውን ይስቱና ወይም ደግሞ በዛኛው በአድማጩ ሰው፣ በተናጋሪውና በዛኛው ሰው መሀል ባለ አለመግባባት ወይም ተመሳሳይ ያልሆነ የስሜትም የአነጋገርም የተግባቦትም ክህሎት ስለሌለን ወደ ጭቅጭቅ የሚሄድበት ወይም ንግግርን መፍራትና ተጀመረ ይሄ ጭቅጭቅ የሚባልበት ሁኔታ ይፈጠራልና እነሱ መሀል ያለውን
Okay። ሌላኛው ምንድነው፣ ብዙ ጊዜ በእኛም ማህበረሰብ ውስጥም ምን ብለን እንጠያየቃለን? አንድ ሰው የሆነ ነገር ስሜት ሲሰማው ወይም አንድ ሀሳብ ሲሰማው እንዴት እንደዛ ይሰማሃል፣ እንዴት እንደዛ ታስባለህ ብለን ነው የምንጀምረው። ጭቅጭቅ ከዛ ነው የሚጀምረው። ምንን አለማወቅ ነው። ሁሉም ሰው ለስሜቱ መብት አለው። እኔ ምንም ቢሰማኝ መብቴ ነው። ምንም ሀሳብ ይመጣልኝ መብቴ ነው። መብቴ ያልሆነው የሌላን ሰው መብት መንካት ወይም የሌላን ሰው ስብዕና በሚነካ መልኩ ያንን ስሜት መግለጽ ነው እንጂ ምንም አይነት ስሜት የመሰማትም የምንም አይነት ሀሳብ የማሰብ መብት አለኝ። ሁላችንም አለን። የመጀመሪያው misconception ከዛ የመጣ ነው። እንዴት እንደዚህ ታስባለህ? እንዴት እንደዚህ ይሰማሃል? ሁላችንም የተለያየን ሰዎች ነን። የተለያየ አስተዳደግ ነው ያለን፣ የተለያየ አስተሳሰብ ነው ያለን። ስለዚህ ለአስተሳሰባችን መብት አለን፣ ለስሜታችን መብት አለን። እሱን ማወቅ አለብን መጀመሪያ። እሱን ካወቅን ልክ አንድ ሰው ይሄን ነገር አስቤያለሁ ወይም ይሄ ነገር ተሰምቶኛል ብሎ ሲመጣ መብት እንዳለው ካወቅን እድል እንሰጠዋለን። ግን እሱን ማናቅና ማናምንና ተቀብለን ያልተቀበልን ከሆነ ግን እንዴት እንደዚህ ታስባለህ፣ እንዴት እንደዚህ ትናገራለህ? ከዛ ነው ጭቅጭቅ የሚመጣው። የመጀመሪያው step እሱ ነው። ሁላችን ለስሜታችን ለሀሳባችን ባለሙሉ መብት ነን። ነገር ግን ያንን ስሜትና ሀሳብ ሌላን ሰው መብት በማይጎዳ፣ የሌላን ሰው ስብዕና በማያጓድል መልኩ በ communicate አድርገን አስተላልፈን ማስረዳት ነው የኛ ኃላፊነት። ይሄን ይመስለኛል። ይሄንን concept ቢገባንና ብንቀበለው አብዛኛው ጭቅጭቅን ያስቆማል ብዬ አስባለሁ። መጨቃጨቅና መነጋገር ደግሞ ሁለት የተለያየ ነገር ነው። መጨቃጨቅ ራሱ ከስሙ negative እንትን አለው። ንግግራችንም ለመነጋገር ሳይሆን ስሜታችን እንዲሁ ለማስተላለፍ፣ የሚሰማን ነገር ሳናስብበት እንዲሁ ተናግረን ለማውጣት ነው። መነጋገር ግን መፍትሄ ነው። መነጋገር ግን ነገ እንዳይደገም ነው። ምክንያቱም ሁላችንም ብዬ የማስበው ማለት ነው ማንም ሰው ሰላም የማይፈልግ ሰው የለም። ማንም ሰው ፍቅር የማይፈልግ ሰው የለም። ማንም ሰው ደስታ የማይፈልግ ሰው የለም ብዬ አስባለሁ። ልክ ጠዋት አንቺ ከቤትሽ ወጥተሽ አብረሽ ከምትኖሪው ባለቤትሽ ወይም ከቤተሰቦችሽ ጋር በማይሆን ነገር ተነጋግረሽ ከወጣሽ እንዴት ነው ቀንሽ የሚበላሸው? ይሄን ሆነ ብሎ የሚፈልግ አለ ብዬ ሰው አለ ብዬ አላስብም። ስለዚህ እሱን avoid ማድረግ ምንድነው ወይም እሱን ማስወገድ ምንድነው? እንዳልኩሽ የቅድሞቹን መንገዶች ተጠቅሞ ከዛ ሰው ጋር ያለኝን ግንኙነት እንዲሻሻል በትክክለኛ መልኩ ተግባብቼ ያ ነገር ነገ እንዳይደገም፣ ምክንያቱም ነገ ከደገመ ነገም ቀን ሊበላሽ ነው። እዚህ መጀመሪያ ሁላችንም ለሀሳባችን ለስሜታችን ባለሙሉ መብት ነን። እሱን በሚገባ መልኩ ነው የማስተላለፍ ግዴታችን እንጂ እሱን ብለን ካሰብን የሁሉም ሰው መብት እናከብራለን፣ ለማዳመጥም ዝግጁ እንሆናለን ብዬ አስባለሁ። ጭቅጭቅንም ያስወግዳል ብዬ አስባለሁ።
እሺ፣ እናንተም ቡና ሰዓት ላይ እንግዲህ ይህን ሀሳብ በደንብ ተወያዩበት፣ የተሻለ መግባባት እንዲኖረን እንስራ። የሂደት ጉዳይ ነውና ተነጋገሩበት እላለሁ። አመሰግናለሁ አንቺንም።
እሺ፣ እኔ በጣም አመሰግናለሁ።
እሺ፣ እሁድን በኢቢኤስ ይቀጥላል። አብረን እንቆይ።